አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ ምሽት ላይ የተሰሙ ሰበር መረጃዎችን የማስደምጣችሁ ይሆናል። ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል በቤኒሻንጉል ጉሙዝ ክልል በተለይ የታጣቂ ቡድኑ መሪ በዛሬው ዕለት በቁጥጥር መዋሉ ተሰምቷል። እንዲሁም ደግሞ አጣዬ፣ ካራ ቆሪ፣ ቀወት ወረዳ ለምለም አምባ እንዲሁም ደግሞ ጀውሃት፣ ሌላው ደግሞ ሰንበቴና ኮን፣ ዳውንት፣ ልጓማ ከወራሪው ነፃ ማውጣታቸው ተሰምቷል። በሌላ በኩልም እንዲሁ አሸባሪው የህወሓት ቡድን በተለይ ወሮ በያዘባቸው ከተሞች ላይ በርካታ ግፍና መከራዎችን እየፈጸመ እንደሚገኝ ምንጮቻችን አረጋግጠዋል። በሌላ በኩልም የመሀል ሜዳ ጭፋ ሮቢት፣ ሀርቡና መኮይ ከተሞችም እንዲሁ በዛሬው ዕለት ነፃ ማውጣታቸውን የመንግስት ኮሚኒኬሽን አረጋግጧል። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ በቤኒሻንጉል ጉሙዝ ታጣቂዎች የተያዙበት በተለይ በዛሬው ዕለት በህዝብ ጥቆማ በመሆኑና እንደውም እስከ ዛሬ ድረስ አሸባሪው የህወሓት ቡድን ሲደግፍና በተለይ ኢትዮጵያን ለማፍረስ ቆርጦ የተነሳው ዋና መሪያቸውም በዛሬው ዕለት እንግዲህ በህዝቡ ጥቆማ መሰረት በቁጥጥር ስር መዋሉ ተሰምቷል። ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩል በተለይ ሌተናል ጀነራል ባጫ ደበሌ የተናገሩት ንግግር የአሸባሪውን የህወሓት ቡድን አባላት አስቆጥቷል። ለመሆኑ ሌተናል ጀነራል ባጫ ደበሌ ምንድን ነው የተናገሩት የሚሉትንና አጠቃላይ የዛሬውን የምሽት መረጃዎችን የማስደምጣችሁ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳመራም በተለይ በዚህ በ2 ቀን በተደረጉ ተከታታይ ቀናት በተደረገ ኦፕሬሽን በሸዋ ግንባር የቀወት ወረዳ ለምለም አምባም፣ የውሃና እንዲሁም ሰንበት ያጣዬና ካራቆሪ ከተሞች አካባቢዎች ከወራሪው ነፃ መውጣታቸው ተሰምቷል። በእንዲህ እንዳለ በተለይ በጋሸና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ ከአሸባሪው ጸድተዋል። በወረኢሉ ግንባር ልጓማ ከተማ ነፃ መውጣቷንም በዛሬው ዕለት ለማወቅ ተችሏል። ይህ በእንዲህ እንዳለ በተለይ በዛሬው ዕለትም ነፃ የወጡ አካባቢዎች አጣዬ፣ ካራቆሪም፣ ቀወት ወረዳ ለምለም አምባ፣ ጀውሃን እንዲሁም ሰንበቴ ኮን፣ ዳውንት ልጓማ ከወራሪው ኃይል ነፃ መውጣታቸው ተነግሯል። ይህ በእንዲህ እንዳለ በተለይ በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በአሸባሪ ህወሓት ተይዞ የነበሩትን የመሀል ሜዳም፣ ጭፋሮቢት፣ ሀርቡና መኮይ ከተሞችን ከአካባቢው ነፃ አውጥተዋል። በተለይ ጥምርም የጸጥታ ኃይሎቹ በጥልቀት ገብተው በየቦታው የተበተነውን የአሸባሪ ጀሌ በመልቀም ላይ መሆናቸውን፣ በጥምር የጸጥታ ኃይሎች የተመታው አሸባሪ ኃይል ዘርፎና ደግሞ መሳሪያዎችንም ይዞ እንዳይወጣ የአካባቢው ህዝብ ተደራጅቶ መንገድ በመዝጋት የአሸባሪ ወንጀሎች በመማረክ እምቢ ባሉትም ላይ እርምጃ በመውሰድ የተለመደውን ጀግንነቱን እንዲያረጋግጥም በዚሁ አጋጣሚ ጥሪ እናቀርባለን ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። በተለይም የሰሜን ሸዋ ዞን ሙሉ በሙሉ በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ፋኖ ሚሊሻ በቁጥጥር ስር ገብተዋል። በዚህ መሰረት በተለይ መሀል ሜዳ፣ ጨፋ ሮቢት፣ የደቡብ ወሎ ዞን እንዲሁም ሀርቡና መኮይ ከተሞችም ነጻ ወጥተዋል። በሌላ መረጃም በቤኒሻንጉል ጉሙዝ ክልል የቤህኒን ታጣቂ ቡድን መሪ የነበረው ከድር መሐመድ አሊ በአካባቢው ማህበረሰብ በቁጥጥር ስር ውሏል። በተለይ የቡድኑ መሪ በክልሉ መንጌ ወረዳ ጎልማሶ ቀበሌ ተብሎ በሚጠራው አካባቢ በቁጥጥር ስር ሊውል እንደቻለም ተረጋግጧል። የታጣቂ ቡድኑ መሪ በተለይ በቁጥጥር ስር በዋለበት ጊዜም አንድ ክላሽ፣ ሁለት ካርታ፣ 60 የክላሽ ጥይት፣ አምስት የጭስ ቦምብና እንዲሁም አንድ ሞቶሮላም ሬዲዮ መገናኛ እና ደግሞ የሱዳን ወታደራዊ ልብስ አብሮት እንደተያዘም ተረጋግጧል። በሌላ በኩል ሰሞኑን ወደ ምዕራብ ወሎ የተስፋፋው የትግራይ ወራሪ ቡድን ባለፉት እሁድ ዕለት ከለላ አካባቢ የሚሊሻና ወጣቶች ትርትራ አካባቢ ላይ ከባድ ምት ተመቶ አብዛኛው ሙትና ቁስለኛ ተሸክሞ ወደ ልጓማ የተመለሰ መሆኑ ይታወቃል። ከዚህ ጋር ተያይዞ በተለይ ለአካባቢው ሚሊሻና ወጣት በመንግስት በኩል የተተኳሽ አቅርቦት በመጥፋቱና የአመራር ቆራጥነት በመጥፋቱ ምክንያት ውጊያው ከእሁድ በኋላ የቆመ ሲሆን፣ ከዚህ በኋላ ወራሪው ቡድን ከልጓማ እስከ ትሪትራ ድረስ ገጠር ለገጠር በመግባት ዘረፋና ግድያና አሰቃቂ የሆነ የሰብአዊ ድርጊቶችንም እስከ ሮብ ማለትም ህዳር 22 ድረስም በተለይ ሲፈጽም ቆይቶ በተለይ ትናንት ሐሙስም ከአካባቢው ሙሉ በሙሉ ተጠራርጎ ወጥቷል። ይህም የሆነው ደግሞ በሌሎች ግንባር ከባድ ምት የደረሰበት በመሆኑና ወደ ጉሬው ለመመለስ መንገድ እየተዘጋበት ስለሆነም ስጋት ላይ በመውደቁ ነው። በመሆኑም በዛሬው ዕለት በተለይም ወራሪ ቡድኑ ከልጓማና ገነቴ ወደ ዶባ አካባቢ እንዲሁም ደግሞ የተሰበሰበ ሲሆን ትከሴ የምትባል ቦታ ላይ ሆኖ በከባድ መሳሪያ ድጋፍ እየሰጡም የደከመውን ታጣቂ ቡድናቸውን ለማሸሽና ለማውጣት ከፍተኛ ትግል ሲያደርጉ ውለዋል። በተለይ በወረኢሉ ግንባር ከወረኢሉ ከተማ በደንብ ተደብድበው የወጣው ሲሆን አራግፌ አካባቢ ላይ ወራሪ ቡድኑም እየተራገፈም ይገኛል።
በዚህ አካባቢ ያለው ወራሪ ቡድን ታጣቂው ይዞ ለመውጣትም ቢሞክርም የሀገር መከላከያ ሰራዊት እየተከተለ ጥቃት እየፈጸመበት በመሆኑም አቅሙ እየተዳከመና እንዲሁም ቁስለኛ እየበዛበት መሆኑን የአካባቢ ምንጮች ገልጸዋል። በተለይ በዚህ አካባቢ ያለው ወራሪ ቡድን ታጣቂውን ይዞ ለመውጣት ቢሞክርም የሀገር መከላከያ ሰራዊት እየተከታተለ ጥቃት እየፈጸመበት በመሆኑም እንዲሁም አቅሙ እየተዳከመና ቁስለኛ እየበዛበት መሆኑን የአካባቢ ምንጮች አረጋግጠዋል። በመሆኑም ይህ ጨካኝና ቆሻሻ ቡድን በደረሰበት ጥቃት በመበሳጨቱም ንጹሐንን እንደ ሽፋን እየተጠቀመና በብስጭት ማሰቃቂ የበቀል ድርጊቶችን በወይናምባና በወረኢሉ አርሶ አደሮች ላይ እየፈጸመ ይገኛል። በዚህ አጋጣሚ መንግስት አስፈላጊውን ትኩረትም ሊሰጠውም ይገባል። በተለይ ወደ ምዕራብ ወሎ የተበተነው ቡድን ጊምባ ወይም ደግሞ ቱላውሌ አካባቢ እየተሰባሰበ ሲሆን ውሃ ታንከሩ አካባቢ ምሽግ የመቆፈር ሙከራዎችን እያደረገ ይገኛል። በአጠቃላይ ወራሪ ቡድኑ በድንገት ተንቀዣቅዦ የገባባቸው ቦታዎች ለመውጣት ከባድ የሆነበት ሲሆን አካባቢዎችን ሲለቅ ደግሞ አጥፍቶ ለመጥፋትና በበቀል ተነሳስቶ ንጹሐን ላይ ጉዳት የማድረስ አዝማሚያዎችም እየታዩ በመሆኑም መንግስት በተለይ ለህብረተሰቡም በሬዲዮ በመንገድ ይህ ደግሞ በዋነኛነት የማህበረሰቡ የመረጃ ምንጭ በመሆኑም በተለይ በየጊዜው ማሳሰቢያና የጥንቃቄ መልእክቶችን ማስተላለፍ ይጠበቅበታል። ይህ በእንዲህ እንዳለ በተለይ እርምጃው ደግሞ ማፋጠን ሌላው አማራጭ ይሆናል። በተለይ አሸባሪው የህወሓት ቡድን እየተሸነፈ በመሆኑ በግንባር ያጣውን ድል በሐሰት መረጃ ለመሸፈን እየጣረ ነው። አሸባሪው ህወሓት የኢትዮጵያ ልጆች ብርቱ ክንድ መቋቋም አቅቶ ሲፍረከረክ የአሸባሪው አመራሮች መሸነፋቸውን ላለማመንና ወጣቱን ውጤት በሌለው ጦርነት አሁንም ለመማገድ በማሰብ ስልታዊ ማፈግፈግ አድርገናል በማለት ራሱንና ተስፈኛ ጋላቢዎችን በማጽናናት ላይ ይገኛሉ። አሸባሪው ህወሓት ከዚህ በኋላም ለወረራ የገቡ ጀሌዎችን የሚያደንበት አቅም የለውም ተብሏል። ወደ ተወረሩ አካባቢዎች የገባው የአሸባሪ ህወሓት ጀሌም ሁሉም የመውጫ በሮችም ተዘግተውበታል። በመሆኑም ወራሪው ኃይል በከንቱ ያሰለፋችሁ ወጣቶች ከዚህ በኋላም ማምለጫ እንደሌላችሁ ተገንዝባችሁ እጃችሁን ለጸጥታ አካላት በመስጠትም ራሳችሁን አድኑ ሲል መንግስት አሳስቧል። ወደ ሌላኛው መረጃ ሳመራም በተለይ የተጋሩን ቡድንና የአሸባሪውን የህወሓት ጀሌ እጅግ ያስቆጣው የባጫ ደበሌ ንግግር፣ ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩም፣ ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊቴ ጠላት አለም፣ ይህን ጠላት ደግሞ ደምስስ ተብያለሁ፣ የገባበት ገብቼ አጠፋዋለሁ ሲሉም ሌተናል ጀነራል ባጫ ደበሌ ተናገሩ። በተለይ ይህ ንግግራቸውም በአሸባሪው የህወሓት ቡድን ዘንድ ከፍተኛ ቁጣን ቀስቅሷል። መንግስት እጃችንን ስጡ እያለን ነው። ነገር ግን ሌተናል ጀነራል ባጫ ደበሌ እደመስሳችኋለሁ፣ ገላችኋለሁ እያለም እንዴት አድርገን እጃችንን እንስጥ የሚሉም አካላቶች እንዳሉ ምንጮቻችን አረጋግጠዋል። ይህም ሆኖ ግን አሁንም በገቡበት እየተቀጠቀጡና እንዳይወጡ ተደርጎ ከላይ እሳት እየነደደባቸው ይገኛል። ወደ መጨረሻው መረጃ ሳመራም አሸባሪው የህወሓት ቡድን በራያ ቆቦ በዞብል አካባቢ ጦርነት እንዳዲስ ተቀስቅሷል። በተለይም ዛሬ አዳራቸውን ወደ ዞብል አቅጣጫ ረቋቲ ተጠግተው በማደር ወታደራዊ ስትራቴጂ የሆነችውን የዞብል ተራራን ለመያዝ ያለ የሌለ ኃይሉን አግበስብሶ የተጠቀመው ጁንታ ወራሪ ኃይል ሙከራ ያደረገ ሲሆን በተለይ በራያ ትንታግ ፋኖ ሚሊሻና የገበሬው ጦርነት የእጁን አግኝቷል። በተለይ የአሸባሪው የህወሓት ቡድን ህዝባዊ ኃይሉ የከባድ መሳሪያ ሽፋን በማጣት ወደ ኋላ አፈግፍጎ የጁንታው በብዙ ኪሳራም ከፊል ዞብልን እንደያዘም ተነግሯል። በዚህ የተነሳም በተለይ መንግስት አሁንም ለራያው ዞብል በአፋጣኝ ሊደርስለት ይገባል። በተለይ አሸባሪው የጁንታ ቡድን ወራሪ ኃይሉ እየፈረጠጠ ራያ ላይ ሊመሽግ ያሰበም ይመስላል። የዞብልን ተራራ ለመያዝ መፈለጉም ይህ ደግሞ በርካታ የአሸባሪ ህወሓት ጀሌዎችን በማጠራቀምና እንዲሁም በዛ አካባቢ ያለውን ማህበረሰብም አጥፍቶ ለመጥፋት ያለመ እንደሆነም ምንጮቻችን አረጋግጠዋል። ክቡራት አድማጮች፣ የያዝኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁት። ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።